ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አመሻችሁ። በስደት የምትገኙ እህት ወንድሞቼ፣ እንደ ነፍሴ የምሳሳላችሁ፣ በጣም የማከብራችሁ የምወዳችሁ እናንተ ታላቆች የኢትዮጵያ ምርጥ አለኝታ ልጆች፣ ለለውጥ ብላችሁ ተሰዳችሁ፣ ነገር ግን ለውጥ በምን አይነት መንገድ መምጣት እንዳለበት ያላወቃችሁ እህት ወንድሞቼ፣ ዛሬ እኔ የተቻለኝን አቅሜ የፈቀደውን ትናንት ከስደት መጥቼ በምን አይነት አመለካከት ተቀይሬ ዛሬ ለወገኖቼ ማወቅ መንቃትና መድረስ ካለብኝ ይህን ነገር ማስተላለፍ ስለምፈልግ ነው። እንደምን አመሻችሁ? ሰላም አመሻችሁ ወይ? ወደ ስኬት እንዳንደርስ የሚያግዱ 10 ምክንያቶች ዛሬ እንነጋገራለን ማለት ነው። በጣም ጥሩ። ከዛ በፊት ግን አንድ ማሳሰብ የምፈልገው ነገር አለ። እባካችሁን ወገን ወደራሽ ወገን ነው። አረቦች ሲጫወቱብን ጊዜያቸው ነው። ሌላ ዜጎች ሲጫወቱብን ጊዜያቸው ነው። ነገር ግን እኛ ወገኖች ወገን ለወገን እህት ወንድሙ ላይ ኩላሊቱ ላይ ረግጦ መግደል፣ ገንዘቧን አታሎ መብላት፣ ማጭበርበር፣ እኔ ላስቀምጥልሽ፣ እዚህ ላድርግልሽ፣ እኔ እንደዚህ ነው፣ ወድጄሻለሁ፣ አፍቅሬሻለሁ እያሉ ብዙ ወንድሞች ብዙ እህቶችን፣ ብዙ እህቶች ብዙ ወንድሞችን እያታለሉ ይገኛሉ። እኛ በራስ በራሳችን ካልተስማማን፣ እኛ በራስ በራሳችን ካልተግባባን፣ እኛ በራሳችን ካልተሳሰብን ማን መጥቶ ያስብልን? እንዴት ሰው ኢትዮጵያዊ ለኢትዮጵያዊ ሆኖ ሰውን ይደበድባል? ኢትዮጵያዊ ለኢትዮጵያዊ ሆኖ እንዴት የሰው ገንዘብ ይበላል? እባካችሁን ስለ ፈጣሪ ብላችሁ እግዚአብሔር እንዲረዳን፣ የኢትዮጵያ አምላክ እንዲረዳን ከፈለጋችሁ ራስ በራሳችን እንተሳሰብ። ለእህትሽ መርዝ አትስጫት፣ ለወንድምሽ ጥላቻ አታድርሽ። ፈጣሪ ይቅር ባይ ነው። ምህረትን፣ ሰላምን፣ አንድነትን፣ ፍቅርን፣ ሁሉን ነገር እያሰብን በሰላም ህይወታችንን ቀሪ ዕድሜያችንን ዘመን ዘመን እንደ ዘመን መጥፎ ነገር የለም። ዘመን ማለት እድሜያችንን እየሸራረፈ ወደ ሞት የሚወስድን ዘመን ነው። ስለዚህ ጊዜን ዘመንን በሰላም በፍቅር ዋጅቶልን ፈጣሪ ለትልቅ ደረጃ እንዲያደርሰን አገራችን መሬት ላይ እንድንበቃ መተሳሰብ፣ መፈቃቀር፣ መዋደድ ይኑረን። እባካችሁን ማንም መጥቶ እንድንዋደድ አይነግረንም። እግዚአብሔር አንዴ ነግሮናል። እርስ በራሳችሁ ተዋደዱ የሚለውን እናስብ። Thank you ስለ ምክሬ። ወደ ስኬት የሚሄዱ፣ ወደ ስኬት የሚወስዱ፣ እንዳንደርስ የሚያግዱ 10 ምክንያቶችን እናገራለሁ። ካለፈው ስህተትህ ተማር። ስትሄድ የመታ ድንጋይ ስትመለስ ከደገመ ድንጋዩ እርሱ ሳይሆን አንተ ነህ። ስትሄድ የመታ ድንጋይ ስትመለስ ከደገመ ድንጋዩ እሱ ሳይሆን አንተ ነህ። ያን ድንጋይ አንስተህ እንደመሄድ አንተ ተመተህ ተመልሰህ መተህ ራስህን መታ። በህይወታችን ጊዜ ብዙ ጊዜ ተጸጽተን፣ ክፉ ነገር ደርሶብን፣ መከራ አይተን፣ ተሰደን፣ ስንት ችግር ደርሶብን ያንን ጸጸት ደግመን የምንመልሰው ከሆነ እግዚአብሔርም ይቅር አይለንም። ምክንያቱም አንዴ የተሳሳትነው መንገድ አለ። እሱን ስህተት መደምደም ነው ያለብን፣ ማጥፋት ነው ያለብን። ተመልሰን መልካም ነገር ማሰብ አለብን። ምክንያቱም ትናንትና እኔ ተሰድጄ ብዙ ፈተናና ብዙ መከራ አይቻለሁ። አገሬ ላይ ቢርበኝ ቢጠማኝ ችግር ቢደርስብኝ አገሬ ላይ እሞታለሁ እንጂ ተመልሼ ያን ስደት መድገም የለብኝም። ምክንያቱም ስትሄድ የመታ ድንጋይ ስትመለስ ከደገመ ድንጋዩ እርሱ ሳይሆን አንተ ነህ። ብዙ ጊዜ ፈጣሪ እንደ ሰው አድርጎ ፈጥሮን እንደ እንስሳ የምንኖር ሰዎች አለን። እንደ እንስሳ፣ እንደ እንስሳ፣ ሰው እንደ እንስሳ መብላት መጠጣት መኖር መስሎት የሚኖር ሰው አለ። ስንት ዘመን ነው የምንኖረው? ውስን የሆነ እድሜያችን መልካም ሰርተን፣ ጥሩ ሰርተን፣ ደግ አድርገን ለሀገራችን ደርሰን ፍቅር ሰጥተን እንደመሞት በነገረኝነት በተንኮል እንዳተጨማተር መሞት ማለት ይሄ የሞት ሞት ነው። እባካችሁን ስለምወዳችሁ ስለማከብራችሁ ነው የምናገረው። ዛሬ ወደ ሀገራችን ልንደርስላት ይገባል። መልካም አጋጣሚ ለማጤን መልካም አጋጣሚዎች ሁሌም አጠገባችን ነው ያሉት። ሌላ ቦታ የትም አይሉም። መልካም አጋጣሚዎች እዚሁ አጠገባችን ያሉት። እድል ሁሌም እድል መድረክ ላይ ላሉ ሰዎች ትደርሳለች። ለመልካም አጋጣሚ የመጀመሪያ ውሳኔ ጥሩ መሆን ነው። ጥሩ እንሁን። መጀመሪያ እኛ ውስጣችን እንፈትሽ። ውስጣችን ላይ የቤት ስራ እንስራ። ውስጣችን ምን እያደረገ ነው? ትናንት ምን ሰርተናል? ዛሬስ ምን አድርገን ነው እግዚአብሔር ይቅር የሚለን ፈጣሪም አገራችንም ከስደት የምንመለሰው? ስደት እኮ ህይወት አይደለም። ህይወት የሚያጠፋ ትልቁ ነቀዝ ስደት ነው። ምንም ደልቶሽ ምንም ብር ቢኖርሽ ብር ህይወትን አይቀይርም መስሎን ነው። ሰላም፣ ፍቅር፣ አንድነት አገር ነች ለሁላችን ህይወት የምትሆነን። እሺ ሁላችን አገራችን ጥለን ሄድን። ሁላችን ጠላናት። ሁላችን ስደት ተመኘን። እሺ ማን ይኖርባት ይችን ሀገር?
ያሉትስ ልትሉ ትችላላችሁ። ያሉት ሰላም እየኖሩ ነው ያሉት። ምንም የተቸገሩት ነገር የለም። ችግር ማለት ገንዘብ፣ መብላት፣ መጠጣት ሳይሆን የህሊና ነፃነት አላቸው። ሁላችን ተባብረን በአንድ ላይ ግን ድር ቢያብር አንበሳ ያስር እንደሚባለው ጥሩ ውሳኔ መሰል መልካም አጋጣሚዎች ሁሌም አጠገባችን ናቸው። እነዚህን አጋጣሚዎች ተጠቅመን ፍቅር ሰርተን ለሀገራችን ልንጠቅም ይገባል። መልካም አጋጣሚ ምልክቶች መሰናክልና ፈተና ናቸው። ሰው መሰናክልና ፈተና ሲገጥመው ወደቀ፣ አበቃ፣ ደቀቀልኝ፣ በቃ ይሄ ነገር ዋጋ የለውም ብሎ የሚያስብ ሰው አለ። No፣ አትሳሳቱ። መልካም አጋጣሚዎች ማለት ምልክቶቹ መሰናክልና ፈተና ናቸው። እሱም ፈተና እሱ መሰናክል ስታልፊ ነው እህቴ መልካም ነገር የሚገጥምሽ። ምክንያቱም እድሜ ልክሽን በሰው ሀገር የሰው ሀገር ባሪያ ሆነሽ ከምትኖሪ አገርሽ ላይ በሰላም በፍቅር መኖር ትችያለሽ። እንዴት ነው የሚኖረው ብላችሁ አትጠይቁ። ይህ ጥያቄ የሚያነሳ ሰው ጤናኛ አእምሮ ያለው ሰው አይደለም። 13 የፍርሃት ምልክቶች። ምን እንፈራለን? ምንድን ነው የሚያስፈራለን? ውድቀት፣ ድህነት፣ ትችት፣ ስኬት፣ ኃላፊነት መውሰድ፣ ኪሳራ፣ ባይሆንልኝ፣ በሰው ፊት ማውራት፣ ተቃውሞ፣ እነዚህ ነገሮች የፍርሃት ምክንያቶች ናቸው። እነዚህ ነገሮች ግን በአጠገባችን የሉም። ስለምንፈራቸው ነው። ገና ከገና ስለምንፈራ በአእምሯችን እነዚህ ነገሮች በላያችን ላይ የመጡ ውድቀት ይመጣብናል፣ ድህነት ይመጣብናል፣ ትችት ይመጣብናል፣ ስኬት ይመጣብናል፣ ኃላፊነት ይመስላል፣ ኪሳራ፣ ባይሆንልኝስ፣ በሰው ፊት ማውራት፣ ተቃውሞ፣ እነዚህ ነገሮች ከፊታችን ላይ ደቅነው እንዴት ልናድግ ልንለወጥ አእምሯችን ሊቀየር ይችላል? ሰው አእምሮ ሲቀየርና ሲለወጥ በህይወቱ ትልቅ ደረጃ ላይ ሊደርስ ይችላል። ይደርሳል ደግሞ። ፍርሃት ማለት ውሸት እውነት ማለት ነው። በራሳችን ምናብ የምንፈጥረው በጣም ችግር፣ ጭንቀት፣ ሳንወድ በግዳችን እንዋሻለን የሆነ ውሸት፣ ያ ውሸት ተደረሰብኝ አልተደረሰብኝ በጭንቀት መሞት። በራሳችን ምናብ የምንፈጥረው ይሄ ቅድም የነገርኳችሁ 13 የፍርሃት ምልክቶች። ፍርሃት መፍትሄ፣ ባልፈራ ኑሮ የሚል ጥያቄ መጠየቅ። እንዲህ እሆን ነበር፣ ሀብታም እሆን ነበር፣ ስኬታማ እሆን ነበር፣ ጎበዝ እሆን ነበር፣ እንዳንበሳ እሆን ነበር ብለን ማሰብ። በቃ መልካም ነገሮች። 14 ተሰጥኦ መጠቀም አልተቻለም፣ አለመቻል እውነት ነው። 25% በህይወታችን ውስጥ ያልተጠቀምናቸው ነገሮች ብዙ ነገሮች አልፈውናል። እስኪ እነሱን ለመጠቀም ዛሬ እንሞክር ወገኖቼ። በእውነት ነው የምነግራችሁ። ህይወት ምርጫ አላት። በስነ ምግባር የታነጸ መሆን ወይም በጸጸት መኖር፣ ህይወት ምርጫ ነች። በስነ ምግባር ከታነጽን መኖር እንችላለን። በጸጸት የታነጽን ከሆነን ደግሞ እንኖራለን፣ ችግሩን ግን እናውቃለን። በጣም በጣም የሚያስፈልገን አባባል ነው። ራስን የሚሰጥ ዝቅተኛ ግምት። ከፍጥረት ሁሉ ትልቅ ሰው ነው። ለሁላችን ሁሉ የማግኘት ነፃነት አለን። ሁሌም አንደኛ ደረጃ ነን ብለን እናስብ። የምወዳችሁ የማከብራችሁ ምርጥ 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 ኢትዮጵያውያን እናንተ አንደኛ ናችሁ። ስለዚህ አንደኝነታችን አንስጥ ለሰው አሳልፈን። አከብራችኋለሁ፣ ወዳችኋለሁ። መልካም ሌሊት። በ0912683187 ሳሚ ነኝ፣ ደውሉልኝ።